በስግደት ከሱጁድ የሚገኘውና በግንባር ላይ የሚታየው ጥቁር ምልክት ምን ትርጉምን በትክክል ይወክላል? ይህ ምልክት ተራ ምልክት አይደለም። ነገር ግን ደግሞ ተጠንቀቁ። ይህንን ምልክትም ይዞ ሰው ወደ ጀሃነም ሊገባባቸው የሚችልበት ሶስት ምክንያቶች አሉ። አምስት አውቀት ሶላቶችን ዘወትር የምትሰግዱ ከሆነ በግንባራችሁ ላይ ጥቁር ምልክት ልታስተውሉ ትችላላችሁ። ወይም በበርካታ አማኞች የላይኛው የእግራቸው ክፍል ላይ ምልክት ታገኛላችሁ። አንዳንድ ሰዎች ይህንን ምልክት የክብር ምልክት አድርገው ይቆጥሩታል። በዛሬው ቪዲዮአችን ላይ ስለዚህ ምልክት እንዳስሳለን። ይህ ጥቁር ምልክት በተደጋጋሚ ከሚደረግ ስጁድ ሲፈጠር ምን ይፈጠራል? ከኋላውስ ምን የተደበቀ ትርጉም አለው? ቁርአንና ሐዲስ ስለዚህ ክስተት ምን የሚሉት ነገር አላቸው? አብራችሁን ቆዩ። አሰላሙ አለይኩም ውድ ተመልካቾቻችን፣ የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለአላህ ውድ የሆኑ ሁለት ጠብታዎችና ሁለት ምልክቶች መኖራቸውን ተናግረዋል። የመጀመሪያው ጠብታ አንድ አማኝ በዱዓው ጊዜ አላህን ከመፍራትና ከማምለክ የተነሳ ከዓይኖቹ የሚፈሰው እንባ ነው። ይህ እንባ በፍቅር፣ በትህትናና ለፈጣሪው በገባው ንስሐ የተሞላ ልብን ያንጸባርቃል። ሁለተኛው ጠብታ በአላህ መንገድ አንድ አማኝ ሲታገል የሚፈሰው ደም ነው። ይህ ደም የመጨረሻውን መስዋዕትነትና ራስን ለአላህ አሳልፎ መስጠትን የሚያመላክት ሲሆን አማኙ ለአላህ ሲል ሕይወቱን ለመስጠት የቆረጠ ስለመሆኑ ማሳያ ምልክት ነው። ሱብሃንአላህ። አሁን ደግሞ ስለ ሁለቱ ተወዳጅ ምልክቶች እንነጋገር። የመጀመሪያው ለሐላልና ለሐራም ነገሮች ባለው ጠንካራ አቋሙና በአላህ መንገድ ላይ ባለው የማያቅማማ ጽናቱ ሳቢያ በአማኙ ሰውነት ላይ የሚታየው ምልክት ነው። ይህም ግልጽ የሆነ የታዛዥነት፣ ራስን የመቆጣጠርና ለኃያሉ አላህ ያለን ጠንካራ ታማኝነት የሚገልጽ ነው። ሁለተኛው ምልክት በአማኙ ግንባር ላይ የሚፈጠረው ነው፣ ሰርክ በሚያደርገው ስግደቱ ሳቢያ። ይህ ምልክት በሱጁድ ብዛት የሚፈጠር፣ በማህበረሰቡ ውስጥም እንደ ክቡር አርማ ተደርጎ የሚቆጠር ምልክት ነው። ትህትናን፣ እጅ መስጠትንና ለአላህ ያደረ ልብን ይወክላል። በዚህ አውድ በቁርአን ላይ አንድ የታወቀ አንቀጽ አለ። በሱራ አልፈትህ በአንቀጽ 29 ላይ አላህ እንዲህ ይላል፣ አጎንባሾች ሰጋጆች ሆነው ታያቸዋለህ፣ ከአላህ ችሮታንና ውዴታን ይፈልጋሉ። ምልክታቸው ከስግደታቸው ፈለግ ስትሆን በፊቶቻቸው ላይ ናት። ይህ በተውራት የተነገረው ጠባያቸው ነው። በኢንጅልም ውስጥ ምሳሌያቸው ቀንዘሉን እንዳወጣ አዝመራና ቀንዘሉ እንደበረታው እንደ ወፍራምና ገበሬዎቹን የሚያስደንቅ ሆኖ በአገዳዎቹ ላይ ተስተካክሎ እንደቆመ አዝመራ ነው ይላል። ሱብሃነላህ። አላህ ራሱ የሱጁድን ምልክት ሲያከብረው በእርግጥም ይህንን ምልክት በዚህ ዓለም ላይ መላበስ የታላቅነት ክብር መገለጫ ባጅ ቢሆን አይደንቅም። ደስታውን ፈልገው ሕይወታቸውን የሚኖሩ ተወዳጅ ባሮቹ ምልክት ነው። ነገር ግን ብዙዎቹ ይህ ምልክት ለምን ብዙውን ጊዜ በወንዶች ላይ ብቻ ይታያል፣ በሴቶች ላይ በብዛት ሲታይ አይስተዋልም ይላሉ። ምክንያቱ ያለው በአቋም ልዩነት ላይ ነው። ወንዶች ብዙውን ጊዜ ሙሉ የሰውነታቸውን ክብደት የሚያደርጉት ግንባራቸው ላይ ነው በሱጁድ ጊዜ። ይህም ውሎ አድሮ ምልክቱ በጊዜ ሂደት በግንባራቸው ላይ እንዲፈጠር ምክንያት ይሆናል። ሴቶችን በተመለከተ በሱጁድ ጊዜ ያለው አቋማቸው በመሰረታዊነት ከወንዶቹ የተለየ ነው። ሴቶች ቀርበው የመንበርከክ አዝማሚያ ያላቸው ሲሆን ሙሉ የሰውነት ክብደታቸውንም በግንባራቸው ላይ አያደርጉም። በዚህ የተነሳ ብዙ ክብደታቸው ጉልበታቸው ላይ ነው የሚያርፈው። ግንባራቸውም እምብዛም መሬት አይነካም። ለዚህ ነው ብዙውን ጊዜ ሴቶች በግንባራቸው ላይ የሱጁድ ምልክት የማያዳብሩት ይላሉ የዘርፉ አጥኚዎች። በሌላ በኩል ወንዶች ሱጁድ ሲያደርጉ በሱናው መሰረት እግርና ጉልበታቸውን 90 ዲግሪ angle ላይ በማድረግ በመሆኑ ሙሉ የሰውነት ክብደታቸው ግንባራቸውን ወደታች ይጫነዋል። በዚህም ዘወትር የሚሰግድ አንድ ወንድ ሰው ብዙውን ጊዜ የሱጁድ ምልክትን በግንባሩ ላይ ያዳብራል። የዚህ አይነቱ ምልክት በሴቶች ግንባር ላይ አለመኖሩ ሴቷ የአላህ ልዩ ውዴታ ትነፍጋለች ማለት ነው ብሎ ሰው ሊያስብ ይችላል። አስተግፊሩላህ። በፍጹም። አማኝ ሴት በሙሉ ቅንነትና ትኩረት ሰላቷን ከሰገደች ግንባሯ ላይ ምልክት አለመኖሩ በአላህ ዓይን የሚቀንስባት ሽልማት የሚሆን ክብር የለም። አላህ የሚያየው የልብን ቅንነትና ንያን ዓላማን ነው ከውጫዊ ምልክቶቹ የበለጠ። ይህ ምልክት የወንዶችን ያህል ባይበዛም እስከናካቴው በሴቶች ላይ አይታይም ወይም የለም ማለት አለመሆኑ ግን ሊሰመርበት ይገባል።
ዋናው ነገር ግን በግንባር ላይ የስጁድ ምልክት መኖሩ አንድን ሰው ወዲያውኑ ወዲያውኑ ጻድቅ፣ ታማኝ ወይም ለአላህ ያደረ ነው አያስብለውም። ሌሎችን ለማታለል የስጁድ ምልክት በሰው ሰራሽ መንገድ የሚፈጥሩ በርካታ አጭበርባሪዎች በዓለም ላይ ሞልተዋል። ለምሳሌ በፐሽዋር ፓኪስታን ውስጥ የዚህ አይነቱን ሰው ሰራሽ ስጁድ ምልክት አድርገው ህብረተሰቡን ሲያታልሉ የተገኙ ሰዎች ታስረዋል። ሆን ብለው ይህንን ምልክት ለመፍጠር ሲሉ ግንባራቸውን ከወለል ጋር በመፈቅፈቅ ሰዎች አላህን እንደሚፈራና እንደ ታማኝ ሰው እንዲያስቧቸው ተስፋ ያደርጉ ነበር። ምርመራው እንዳጋለጠውም ከሆነ እነዚህ ሰዎች በርካታ ገንዘብ ከህብረተሰቡ በዝብዘዋል። የውሸት አማኝነታቸውን የህዝቡን እምነት ለማግኘት ሲሉ ተጠቅመዋል። አላሁ አክበር። ይህም እንዴት አንዳንድ ሰይጣናዊ የሆኑ ሰዎች በቁርአን ላይ የተገለጹ አማኝ ሰዎችን እንደሚያስመስሉ የሚያሳይ ነው። ሰዎችን አታለው ገንዘብ ለማግኘት ሲሉ ብቻ ሆን ብለው የዚህ አይነት ምልክቶችን የሚፈጥሩ ሰዎች ከአላህ ዘንድ ከባድ ቅጣት ይጠብቃቸዋል። ብዙውን ጊዜ ሰዎችም እንዴት ጺሙን ያሳደገና የኢስላም ኮፍያ ያደረገ ሰው የዚህ አይነት ነገር ይፈጽማል በማለት ሰዎች ይጠይቃሉ። ባህላዊ ኢስላማዊ ልብስን የለበሰ ሰው በስርቆት፣ በግድያና በገንዘብ ማጭበርበር ውስጥ ተሳታፊ ሆኖ ሲገኝ ሰዎች ድንጋጤያቸውን ለመግለጽና ጥያቄ ለማንሳት ይፈጥናሉ። ከልብስ በፊት ተቅዋ እንደሚቀድም ሁላችንም ማስታወስ አለብን። ቁርአን ለአንድ ሰው ምርጡ ልብስ ተቅዋ መሆኑን ነግሮናል። አላህን የመፍራት ልብስ የተሻለ መሆኑን ነግሮናል። ተቅዋ ደግሞ በጺም፣ በቆብ ወይም በግንባር ላይ ባለ የስጁድ ምልክት ሊዳኝ አይችልም። ከላይ ሳይሆን በልብ ውስጥ ነው የሚኖረው። ብዙ ሰዎች እንደ ሱሪና ሸሚዝ ያሉ ዘመናዊ አልባሳቶችን የሚለብሱ፣ ከውጭ ሃይማኖተኛ የማይመስሉ፣ ነገር ግን ልባቸው በተቅዋና አላህን በመፍራት ሞልቶ የሚፈሱ ብዙ ናቸው። በተቃራኒው ደግሞ የኢስላማዊ ባህላዊ አልባሳቶችን የሚለብሱና መናፍቆች የሆኑ አታላዮች ወይም አላህን የማይታዘዙ ሊኖሩ ይችላሉ። ስለዚህ ሰዎችን በመልካቸው ላይ ብቻ ተወስነን መፍረድ አይገባንም። ጺም፣ ቆብና የሱና አለባበሶች በዓለማዊ ሕይወት ላይ ክብርንና ሞገስን ያመጣሉ። ኢስላማዊ ማንነትንና ክብርን ያንጸባርቃሉ። ነገር ግን በአላህ ዓይን ላይ ልብስ ብቻውን አንድን ሰው የበላይ ለማድረግ አይበቃም። እውነተኛው መለኪያ ተቅዋ ነው። ያለ ተቅዋ ልብስ እውነተኛ ዋጋ የለውም። ከስጁድ የሚገኘው የግንባር ላይ ምልክት ለሶስት የተለያዩ ምክንያቶች ወደ ጀሃነም ሊመራን እንደሚችልም ማስታወስ አለብን። ምንም እንኳ የአማኝነት ምልክት ቢመስልም ከኋላው የተሳሳተ ዓላማን ወይም ኩራትን ካነገበ ውጤቱ ከባድ ሊሆን ይችላል። የመጀመሪያው ምክንያት የሆነ ሰው ሆን ብሎ የስጁድ ምልክትን በግንባሩ ላይ ለታይታ የፈጠረ እንደው የተከለከለ እና ትልቅ ኃጢአት ተደርጎም ይቆጠራል። ይህን ያደረገው ሰው ከልቡ ንስሐ ካልገባ ይህ ምልክት ወደ ጀሃነም ሊመራው ይችላል። ሁለተኛ፣ ምልክቱ ዘወትር በሚደረግ ስጁድ ሳቢያ በተፈጥሮ የተፈጠረ ከሆነ ምንም ችግር የለም። ነገር ግን እነዛ ስጁዶች ለሌሎች ለማሳየት ሲባሉ ከሆነ የተደረጉት ምልክቱ የጀሃነም ምልክት ሊሆን ይችላል። ሶስተኛው ምክንያት በጣም አስፈላጊው ሲሆን ለአላህ ብሎ አንድ ሰው አጽድቶ ስጁድ ካደረገና ምልክቱን ካገኘ በኋላ ሰዎች እንደ ብርቱ አማኝ ከእንግዲህ ይቆጥሩኛል ብሎ ደስታ ከተሰማው ይህ ድብቅ ኩራት ምልክቱን ጎጂ ያደርገዋል። ለዚህ ዓላማም አላህ ይህንን ሰው ወደ ጀሃነም ሊጨምረው ይችላል። ስለዚህ ውድ ተመልካቾቻችን በቀን 5 ጊዜ ከሰገዳችሁና የስጁድ ምልክት በግንባራችሁ ላይ ካላያችሁ ተስፋ አትቁረጡ። የዚህ ምልክት አለመኖር ጀነትን መነፈጋችሁን እንድታስቡ የሚያደርጋችሁ ምክንያት ሊሆን አይገባም። ምንም ያህል ትንሽ ብትሆን አላህ ተግባራችሁን ሁሉ መዝግቦ ለእያንዳንዷ ስራችሁን በቅንነት ይሸልማችኋል። በዘወትር ስግደት በግንባራችሁ ላይ የስጁድ ምልክት ያዳበራችሁም አልሐምዱሊላህ በሉ። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በምጽአቱ ቀን የአንዳንድ ሰዎች መላ ሰውነት በጀሃነም እሳት ይቃጠላል፣ መሬትን በስጁድ የሚነካው የሰውነት ክፍላቸው ሲቀር ብለዋል። ያ ቦታ የጀሃነም እሳት እንዳያገኘው የተከለከለ ነው። በተጨማሪም የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቅጣቱ አንዴ እንደተጠናቀቀ አላህ በግንባሩ ላይ ያለውን የስጁድ ምልክት ያውቅና እነዛን ሰዎች ከጀሃነም ያስወግዳቸዋል፣ ወደ ጀነትም ያስገባቸዋል ብለውናል። ሱብሃነላህ። የሰላት ሽልማቱ የእውነት በጣም የሚደንቅ ነው። አላህ በቀን 5 ጊዜ ከሚሰግዱት መሃል ያድርገን። አሚን።